ደህና ዋላችሁ። እስላምና ፈረንጅ አሁን እንደው ይኖሩ የሆነ እዚህ መሀል?
ለሌሎቹ እናቆየውና በእውነት ቤተ ክርስቲያን ከኛ የባሰ ጠላት የላትም። ከኛ በላይ እጅ እግሯን ያሰረው
Official በሺዎች በአስር ሺዎች ህዝብ ሰብስቦ ጥላቻን፣ ስብከትን፣ ግደሉት መጡልህ የሚል አስተምሮትን ትልልቅ እዚሁ አዲስ አበባ ላይ ያሉ የቤተ እምነቶች ላይ እያየን እኮ ነው። ኦንላይን
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የአላህ سبحانه وتعالى ራህመት እዝነት በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። ለቻናሌ አዲስ ከሆናችሁ እንግዲያው ዛሬውን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁኝ። ዛሬ ይዤላችሁ የመጣሁት ቪዲዮ ሰሞኑን እንግዲህ አንድ መነጋገሪያ የሆነ ቪዲዮ አለ ቲክቶክ፣ ዩቲዩብ እና ፌስቡክ ላይ ማለት ነው። እንደምታውቁት በጎንደር ሙስሊሞች ላይ የተፈጠረው ነገር ብዙ ሙስሊሞች እህት ወንድሞቼ በጣም ልባችንን ሰብሮታል። በዛ በመቀጠል የኢድ ሰላት ጊዜ እንደዚሁ በኢስላሙ ላይ የተፈጠረው ነገር የብዙዎቻችንን ትኩረት ስቧል፣ የብዙዎቻችንንም ልብ ሰብሯል። ዛሬ ደግሞ አንዳንድ የሃይማኖት አባቶች አሉ። ሰኪና ሁሌም እንደምትሉት ሰኪና ጸረ ኦርቶዶክስ ናት፣ ሰኪና አባቶቻችንን ትንቃለች፣ ሰኪና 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 እስተኸሌል ማንም የፈለገውን መሳል ይችላል። ሁላችሁም እርሳስ እጃችሁ ላይ እስካለ ድረስ የፈለጋችሁትን መሳል ትችላላችሁ። ከኔ ከሰኪና ላይ የሚቀንስ የሚጨምርልኝ ነገር የለም። ግን አንድ እውነት እንድታውቁ እፈልጋለሁ። እናንተ እምነታችሁ ሲነካ እንደማትወዱት ሁሉ እኔ እምነቴ ሲነካ አልወድም። በጣም ደስ አይለኝም፣ በጣም ይከፋኛል። So ያየሁትን ነገር ከመናገር ወደኋላ ደግሞ አልልም። አስመስዬ ተሽለጥልጬ መመሳሰልን ተሽለጥጬ ከማንም ጋር መዋደድ አልፈልግም። እወዳችኋለሁ፣ አከብራችኋለሁ። ግን የሆነ ድንበር አለ። እናንተም ትወዱኛላችሁ፣ ታከብሩናላችሁ። ግን ድንበር አለ። እናንተም ሃይማኖት ማንም መጥቶ እንዳንቋሽሽ አልፈልግም። እናንተ የምትከተሉትን እምነት አላንቋሽሽም። እኔ የምከተለውን እምነት እንድትነኩ ደግሞ አልፈቅድላችሁም። እኛ ዲናችን ደግሞ የሰውን እምነት አክብሩ፣ በምንም ያምልኩ በምን የእነሱን እምነት የሚያመልኩበትን ነገር አትንኩ። ምክንያቱም የእናንተን ይነኩባችኋል። የእናንተ ተነካ ማለት ደግሞ የኛ እናንተ ነክተ እናንተ የኛ ነካችሁ ማለት ደግሞ እናንተ እስከነካችሁ እኛ ወንጀለኞች ነን። So የእናንተን እምነት የምታመልኩበትን ነገር አልናገርም። ነገር ግን አንዳንድ አስተማሪ ወይም ደግሞ የሃይማኖት አባት የሆኑ አባቶች ወጥተው የማይሆን ነገር ሲናገሩ ካየው ከመናገር ወደ ኋላ አልልም። ምክንያቱም እነሱም እንደኔ በደምና በጭቃ ነው የተሰሩት። So እንደዚህ ሰው ሆኖ እስከተፈጠሩ ድረስ የሰው ልጅ ሁሉ ይሳሳታል። የማይሳሳተው ደግሞ አላህ سبحانه وتعالى ብቻ ነው። ስለዚህ ያየሁትን ስህተት ደግሞ ከመናገር ወደ ኋላ አልልም። በእርግጥም ምርጥ አባቶች አሉ፣ ትክክለኛ እምነታቸውን በስነ ስርዓት የሚያስተምሩ። አንዳንድ ደግሞ የእርጎ ዝንብ የሆኑ አባቶችም አሉ። ስለማይመለከታቸው ነገር አሻን ይዘውት የሚገቡት ርዕስ ወይም ይዘውት የሚሰብኩበት ቦታ የማይመለከተውን ርዕስ ይዘው የሚገቡ ማለት ነው አንዳንዶች አሉ። ስለዚህ እነሱ ደግሞ ሲናገሩ ዝም የምልበት ምክንያት የለኝም። እጄን አጣጥፌም አልቀመጥም። ዛሬም ደግሞ እንደምታውቁት በጎንደር ሙስሊሞች ላይ የተፈጠረው ነገር የብዙ ሙስሊሞችን ልብ በጣም ሰብሯል። Still አሁንም ድረስ ወንድሞቻችን እየተደረሱባቸው ይገኛሉ። ያን ነገር ደግሞ ሙስሊም እስከ መሆኔ መጠን በምንም እንለያይ በምንም لا إله إلا الله محمد رسول الله የሚለውን ቃል ብቻ ስለሚያያይዘን ይመለከተኛል ማለት ነው። በዛ ጉዳይ ላይ አንድ ተጠያቂ የሆነ ይሄ እዚህ ምስል ላይ የምትመለከቱት ሰው ነበረ። ይሄ ደግሞ የብዙ page ኦች ላይ ሲተላለፍ የነበረ መልእክትም ነበረ በሱ ጉዳይ። ዛሬ ደግሞ ወጥቶ የማይሆን ነገር ሲነዛ ነበረ። ሲጀምር አንተ እውነት የሃይማኖት ሰባኪ አባት ነኝ ብለህ ካሰብክ መጀመሪያ ስለ ሃይማኖት ስበክ። ሲቀጥል ደግሞ እኛ የሙስሊም አባቶች ወይም ደግሞ ኡስታዞቻችን አንድ ቀን የእናንተን እምነት አንጠልጥለው አንጠልጥለው የሚመክሩ አባቶች ወይም ኡስታዞች የሉንም። የእናንተ ግን ሲጀመር ርዕሳችሁ ሰላም ብላችሁ የምትገቡት ወደ እስልምና ነው። ካንተ የተረዳሁት አንድ እውነት ቢኖር ይሄና ይሄ ብቻ ነው። እውነት ለመናገር ይሄንን ርዕስ ቪዲዮ አይታችሁ ብዙ ትክክለኛ ኦርቶዶክስ ወይም ደግሞ የሌላ እምነት ተከታይ የሆናችሁ ትክክለኛ እምነቶችን እናከብራለን፣ የሰው እምነት አንነካም የምትሉ ካላችሁ ስለ እውነት ትመሰክራላችሁ። እውነት ይሄ አባት እናንተን ይወክላል። በዛው ልክ ደግሞ ስርዓት ያላቸው አባቶችንም አሳያችኋለሁ። ዛሬ ይዤላችሁ የመጣሁት ሁለት አባቶች ወይም ደግሞ ሁለት የሃይማኖት ስለ ሃይማኖታቸው የሚያስተምሩ አስተማሪዎች ናቸው። ነገር ግን የሁለቱን ልዩነት መረዳት ትችላላችሁ። ስለዚህ ሰውን ስትወቅሱ ጣታችሁን ስትቀስሩ ሁሌም አራቱ ወደ እናንተ እንደሚያመላክት አትርሱ። እኔ ሰኪና ከአቋሜ ዝንፍ የሚል ማንነት የለኝም። ሁሌም የምጸናው በያዝኩት እምነትና ማንነት ነው። ስለዚህ ደግሞ ይሄንን ቪዲዮ
ደህና ዋላችሁ። እስላምና ፈረንጅ አሁን እንደው ይኖሩ የሆነ እዚህ መሀል የእስላም ሕግ አይታችሁት ከሆነ እንዴ በሰማይ ተስፋ ስለሌለ እኮ ነው እኔ ሳስበው በጾማቸው ያለ ምቾት እኮ እኛ እንደው በፍስክ የለንም እኮ። ከሚስት ጋር ነው መተኛት አትከለከል። በጾም ጊዜ ቅቤ ነው፣ ጮማ ነው፣ እርጎ ነው፣ ወተት ነው፣ ተምር ነው። ደግሞ ማለስለሻ ደግሞ አረብ ሀገር ብትሄዱ ደግሞ ከዚህ እስከዛ ተዘርግቶ ስጋጃ በለው ነው እዛ ልጅ ብለህ ያንንም እያፈስክ መብላት። አሁን ይሄ ጾም ነው። እኔ እውነት አጋንንት ከቦ የሚስቁባቸው እኮ የሚመስለኝ ገና ደስ ይለኛል። በአንድ ጎኑ ለምን ደስ እንደሚለኝ ታውቃላችሁ? እንኳን ይሄን ዓለም አላጡ ደግሞ አሁን ሁለት ዓለም የምታጣምታለህ አይደለም ወይ እግዚአብሔር አይደለም ወይ ፈረንጅና እስላም አውቆበታል። ያኛውን እስላሙ ታውቆ አይደለም፣ ፈረንጁ ግን አውቆ ነው። እስላሙ እኮ እንደዛ አድርጎ ጸድቃለሁ ነው የሚል። እኔ ይገርመኝ ለነገሩ ገድዬ ጻድቃለሁ ብሎ ካሰበ በልቼ ጻድቃለሁ ይልም አያስገርም አይደለም?
እሺ ውድ ተመልካቾች ይሄን ቪዲዮ እንደያችሁት ነው። በእኛ ጾም ላይ mood እያዘን አይነት stuff ነው። በመጀመሪያ እንደዚህ ሰላም ናችሁ እግዚአብሔር ይመስገን ከተባለ በኋላ ቀጥታ ወደ እስላም ነው። ይሄን ያህል ትፈሩናላችሁ እንዴ? በእርግጥም ልክ ነው፣ ዓለምን እየሞላን ነው። በእርግጥም ደግሞ እንበዛለን። ኢንሻአላህ ቢኢዝኒላህ ያ ኡመተል መሐመድ ገና በጣም እንበዛለን። በነገራችን ላይ በራሳችሁ አስተምሮ የራሳችሁ እምነት ተከታዮች ብዙዎች ወደ እስልምና እየነጎዱ እንደሆነ አልተረዳችሁትም። ይሄ ደግሞ የእናንተ ድክመትና የእናንተ ስህተት ነው። ምክንያቱም አስተምሯችሁ ስለ እምነታችሁ ሳይሆን ስብከታችሁ ያለው ስለማይመለከታችሁ ጉዳይ ነው። እንዴት ነው? አንድ እውነት ልንገርህ፣ አንተ መምህር ተብዬው ማለት ነው። እውነት ልንገርህ፣ አንተ የፈለግከውን እኛ ማድረግ እንችላለን። አንተ በእኔ መቃብር ወይም በኢስላም መቃብር በሙስሊም መቃብር አትቀበርም። የምትቀበረው ልክ ብለህ ባመንክበት በራስህ መቃብር ነው። ስለዚህ እንዴት ነው ሰው በማይመለከተው ነገር የሚገባው? የሚገርም ምሳሌ ልንገራችሁ። አንድ ሰው እኔ በአህያ አመልካለሁ ብዬ ብከተል ያ አህያ እስከፈለግኩ ድረስ በፈለግኩት ማምለክ እችላለሁ። አንተ ግን መጥተህ በጆሮ ነው፣ በአይኑ ነው፣ በአፍንጫው ነው፣ በአህያው በቅንዱ ነው ወይም ደግሞ በጅራቱ ነው ልታመልክ የምችው ብለህ ልታስተምረኝ አትችልም። ምክንያቱም ይሄ እኔ ማንነት ነው። እኔ የፈለግኩትን እምነት ልከተል፣ ይሄ ያንተ ማንነት እስካልሆነ ድረስ አይመለከትም። የራስን አስተምህሮት የራስን ስብከት በፈለግከው መንገድ ማስተማር ትችላለህ። ስለማይመለከት ነገር ለምን ትዘባርቃለህ? ለእስልምና ምን ያህል ጠል እንደሆንክ ታስታውቃለህ። ከኛ ላይ ተፋታን፣ በእናትህ ተፋታን። በቃ እኛን ተውን፣ የራሳችሁን አስተምህሮት ተማሩ። የኛ ኡስታዞች የትኞቹ ኡስታዞቻችን ናቸው? በአላህ ይሁንባችሁ እንደዚህ እንደዚህ ተብሎ የእናንተ አይነት ስብከት የሚሰብኩን የሉም። የኛ ኡስታዞቻችን ሊያስተምሩት ስለመጡበት ርዕስ ብቻ አስተምሮ ይሄዳሉ። ከዛ በዘለለ ግን ስለ እናንተ ጥላቻ እንደዚህ በለው እንደዚህ በለው አይሉ። ማለስለሻ ምናምን እሽተኸለክ እንተ ይመለከትሃል። የራስን አስተምሮት አታስተምርም። በረመዳን mood ስለያዝክ የሚናደድ ማህበረሰብ የለም። ምክንያቱም በዛው ልክ ደግሞ ምርጥ አስተማሪዎች እንዳሉ ተናግሬያለሁ። ማየት ትችላላችሁ።
ሙስሊሞቹ እኮ እስላማዊ መንግስት ለማቋቋም አስበዋል የሚል ነገር አልሰማችሁ? አሁን ድሮ ሙስሊሞች ክርስቲያናዊ መንግስት ያቋቁማሉ? ይሄው ሚስጥር ነው። በቃ ተፈላስፌ ሞቻለሁ። እንደሚመስለኝ ከሆነ ግን እስላማዊ እንደ ማንኛውም ሰው ሃይማኖቱ ከፍ እንዲል ይፈልጋል አይፈልግም? የራስህን ስራ መስራት ነው እንጂ ስለ ሌሎች ማውራት ምንድን ነው የሚያደርገው? የራስህን የቤት ስራ ሳሰራ ማለት ስለ ሌሎቹ እናቆየውና በእውነት ቤተክርስቲያን ከኛ የባሰ ጠላት የላትም። ከኛ በላይ እጅ እግሯን ያሰረው
ሰማችሁት? ቤተ ክርስቲያናችን ከኛ በላይ እጅ እግሯን ያሰራው የለም። አሻን ኢሽ ስለማይመለከታችሁ ስለሆነ አብዛኞቻችሁ መምህሮች የምትሰብኩት ስለ እስልምና፣ ስለ መስጂድ ቆጠራ ስለማይመለከታችሁ ነገር አዘባርቁ። አይመለከታችሁም። አራት ነጥብ አለቀ። ከዛ በዘለለ ስለ እስልምና እስተከልኩም አይመለከታችሁም። በቃ ለእስልምና ያለ ጥላቻ የፈለግነውን እንብላ፣ የፈለግነውን እናምልክ። ሲኦል የምትገቡት በዓለም አንድ እምነት አለ፣ ትክክለኛ እኛ ብለን የምናምነው እስልምናን ነው አምነን የተቀበልነው። አንተ ደግሞ ያድነኛል ብለህ የምታስበውን ተከትለሃል። አንተ የፈለግከውን ተከተል፣ እኔ የፈለግኩትን ልከተል። በማይመለከት ከምትዘባርቅ የመጀመሪያ የራስህን እምነት አስተምር። ስለኛ እምነት ምንም የምታውቀው ነገር የለም። ዝም ብለህ የመጣልን አዘባርቅ። ተማሪዎች ከእናንተ ወደኛ እየነጎዱ እንደሆነ አታውቁም። በራሳችሁ ስህተትን አስተምሩ። ስለዚህ መጀመሪያ እንደዚህ አይነት መምህሮችን ሳይ ከመናገር ወደኋላ አይደለም። እያንዳንድሽ ወጥተሽ ብትንጫጪ በዚህ ሰምቼ በዚህ ነው ማፈሰው። ሲጀመረም ከጥፍሬ ቆሻሻ አልቆጥራችሁም። ሰኪና ክርስቲያን ጠልናት፣ ወላሂ ማንንም አልጠላም።
ወላሂ ቢላሂ። ምክንያቱም እምነቴ ጥላቻን አይደለም፣ ተከባብሮ መኖርና መረዳዳትን ነው የሚያስተምረው። እስቲ ሙስሊምነት ተከታይ ሆኜ ማንንም ልጠላ አልችልም። ስለዚህ ሰኪና ሰኪና የምትሉ ሰዎች እኔን ቻናል ማዘጋት አይደለም፣ ቻናል ቢዘጋ ቻናል ይዘጋል። እንዲዘጋ የማልፈልገው አንደበቴ ነው። አንደበቴ ልታዘጉት አትችሉም። እንደነዚህ አይነት መምህሮችን ካገኘን ግን ከመናገር ወደኋላ አይልም። ምክንያቱም ማንም ሰው እስልምና ላይ መጥቶ መረማመድ አይችልም። በጭራሽ አልፈቅድላቸውም። በቻልኩት አቅም ከመናገር ወደኋላ አልልም። እናንተም ደግሞ ሀቅ ትፈርዳላችሁ። በጣም ብዙ እምነት ተከታዮች አውግዘውታል። እናንተም ሀቅ ከፈረዳችሁ መጀመሪያ እኔ መታችሁ ከመንጣጣታችሁ በፊት ይሄን አስተምሮ ተከታተሉ። እውነት ልክ ነው ብላችሁ ታስባላችሁ? እወዳችኋለሁ፣ አከብራችኋለሁ። Please ይሄን ቪዲዮ like፣ share እንድታደርጉልኝ በአክብሮት እጠይቃለሁ። እኛ ፍቅርን እንጂ ጥላቻን አንፈልግም። ማንንም ማንንም እምነት አይጠላም። አላኩል ያህል ይሄን ያክል ግን ለእኛ ይሄን ያህል ግን በማይመለከታችሁ ገብታችሁ የምታስተምሩ፣ የራሳችሁን ስብከት የራሳችሁን ትምህርት ብታስተምሩ ጥሩ ነው ብዬ አስባለሁ። አላኩል ያህል ዛሬ ቪዲዮ ይሄን ይመስላል። ውድ ተመልካቾች፣ ለሀቅ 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 ቆሙ። ማንም ሰው እምነቱ ሲነካ ደስ አይለውም። በጣም እምነቴን እወዳለሁ፣ እጅጉን በጣም ነው የምወደው። ምክንያቱም የምሞትለት ድን ያለኝ፣ አንገቴን የምደፋለት ሳይሆን የምሞትለት ድን እስካለኝ ድረስ ደግሞ ለድኔ ምንም መምጣት የሚመጣውን ነገር ሁሉ ከመጋፈጥ ወደኋላ አልልም። እናንተ እምነታችሁ እንደምትወዱ ሁሉ ማንኛውም ሰው እምነቱን ይወዳል። ስለዚህ ለሀቅ ቁሙ። አንተን የመሰሉ ብዙዎች ግን ባካችሁ ከኛ ከእስልምናችን ላይ እጃችሁን አንሱ። ተውን፣ እንኑርበት። እኛ ሰላም እንጂ ጸብ አንፈልግም። ሲጀመር እንደ ሙስሊም ታጋሽ ማህበረሰብ የለም። በጣም ታግሰን ነው እየኖርን ያለ ነው። በሀገራችን ብዙ ነገሮች እየደረሱብን እንዳልደረሱብን ታግሰን፣ ምክንያቱም ሙስሊም ሰላም ስለሆነ ማለት ነው። አላኩል ያህል ይሄን ለማለት እወዳለሁኝ። የዛሬ ቪዲዮ ይሄን ይመስላል። ቪዲዮ like፣ share፣ subscribe ማድረጋችሁን አትርሱ። ሀሳብ አስተያየት comment ላይ አስቀምጡልኝ። ከጥላቻ ወይም ደግሞ በቃ ከመጥፎ አመለካከት እኔነቴን ጠሉኝ እኔ ውደዱኝ ያላችሁም ግን የምናገረው ነገር ሀቅ ከሆነ ሀቅ ነው። ትክክለኛውን ሀሳብ አስተያየት ብታስቀምጡልኝ እጅጉን በጣም ደስ ይለኛል። የዛሬ ቪዲዮ በዚህ ያጠናቅቃለሁ። ወዳችኋለሁ፣ አከብራችኋለሁ። ወሰላሙ አለይኩም ወራህመቱላህ ወበረካቱ።